እግዚአብሔር አለ በመንበሩ፣ አይቋረጥም ልማዴ፣ ልማዴ እሰዋለሁኝ ለውዴ። ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ፣ አይቋረጥም፣ አይቋረጥም ልማዴ፣ ልማዴ እሰዋለሁኝ ለውዴ። ሞላ አልሞላ ነገሩ እግዚአብሔር አለ በመንበሩ፣ አይቋረጥም፣ አይቋረጥም ልማዴ፣ ኧረ ልማዴ እሰዋለሁኝ ለውዴ። ሆነ አልሆነ፣ ሆነ አልሆነም ነገሩ እግዚአብሔር አለ በመንበሩ፣ አይቋረጥም፣ አይቋረጥም ልማዴ፣ ልማዴ እሰዋለሁኝ ለውዴ። ሞላ አልሞላ ነገሩ እግዚአብሔር አለ በመንበሩ፣ በማደሪያው ላይ፣ በከበሩ ላይ፣ በከፍታው ላይ፣ በመንበሩ ላይ፣ ኧረ አለ፣ አለ የሚሰማ የሚያይ፣ አለ፣ አለ፣ አለ የሚሰማ የሚያይ፣ እስኪ አለ፣ አለ የሚሰማ የሚያይ፣ አሃ አለ የሚሰማ የሚያይ፣ እስኪ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ ኧረ አለ፣ አለ የሚሰማ የሚያይ፣ አሃ አለ የሚሰማ የሚያይ፣ እስኪ አለ፣ አለ የሚሰማ የሚያይ፣ አሃ አለ የሚሰማ የሚያይ። ሃሌሉያ! አምልኩት እስቲ። ብዙዎች ነበሩ መመረጥ የሚገባቸው፣ አንተ ግን ይቅርታ ምሕረትህ እንደ ሰው አይደለም። በጣም ደካማን ሰው ስትፈልግ አገኘኸኝና መንፈስህ አቆመኝ አጽንቶ አበረታኝና። የማምነው መወደዴ ነው፣ የማምነው መወደዴ ነው። ካንተ ውጪ ግን የለኝም ከኔ የምለው። እስኪ የማውቀው የማውቀው መወደዴ ነው፣ የማውቀው መወደዴ ነው። ካንተ ውጪ ትምክህት የለኝም ከኔ የምለው። ተሸክመ ደከመኝ የማትለኝ፣ ደከመኝ የማትለኝ፣ ከማንም ይልቅ አብልጠ ምትጠጋኝ፣ አብልጠ ምትጠጋኝ፣ የማትከዳ የክፉ ቀን ወዳጄ፣ የክፉ ቀን ወዳጄ፣ የወደድከኝ ምንም ሳይኖር ከእጄ፣ ምንም ሳይኖር በእጄ፣ ተሸክመ ደከመኝ የማትለኝ፣ ደከመኝ የማትለኝ፣ ከማንም ይልቅ አብልጠ ምትጠጋኝ፣ አብልጠ ምትጠጋኝ፣ የማትከዳ፣ የማትከዳ የክፉ ቀን ወዳጄ፣ የክፉ ቀን ወዳጄ፣ የወደድከኝ ምንም ሳይኖር ከእጄ፣ ምንም ሳይኖር በእጄ። አንተ በሉት፣ አንተ፣ አንተ ግን ያው አንተ ነህ። አንተ፣ አንተ ግን ያው አንተ ነህ። ኧረ አንተ፣ አንተ፣ አንተ ግን ያው አንተ ነህ። አንተ፣ አንተ ግን ያው አንተ ነህ። በከፍታ ያው አንተ። ኢየሱሴ ዓይኔ በርቶ አንዴ ልይህ፣ ኢየሱሴ ውስጤ ራበ እስከምነግርህ፣ ኢየሱሴ እኔ አልችልም መኖር ካለዚያ፣ ኢየሱሴ በሌለበት ክብር ነውና፣ ኢየሱሴ ዓይኔ በርቶ አንዴ ልይህ፣ ኢየሱሴ ውስጤ ራበ እስከምነግርህ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱሴ በሌለበት ክብር ህልውና። ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ልያዝ? ናፍቆቴ ነህ የሁሌ አምሮቴ፣ አንተን ማየት ክብር ጉጉቴ። ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ልያዝ? የሁሌ አምሮቴ፣ አንተን ማየት ክብር ጉጉቴ። አባትዬ ክብር ጉጉቴ፣ ኢየሱሴ ክብር ጉጉቴ፣ አባትዬ ክብር ጉጉቴ፣ ኢየሱሴ ክብር። እስኪ ኢየሱሴ፣ ኢየሱሴ የነካው ሰው፣ ኢየሱሴም ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስም ባይኑ ያየ ሰው ለሌላ ነገር መኖር አይችልም መኖር፣ ለሌላ ነገር መኖር አይችልም መኖር፣ ለፈለገው ነገር መኖር አይችልም መኖር፣ ለፈለገው ነገር መኖር አይችልም። እስኪ ኢየሱሴ፣ ኢየሱሴ የገባው ሰው፣ ኢየሱሴም ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱሴም ባይኑ ያየ ሰው ለሌላ ነገር መኖር አይችልም መኖር፣ ለሌላ ነገር መኖር አይችልም መኖር፣ ለፈለገው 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 ነገር መኖር አይችልም መኖር። ኢየሱሴ የገባው ሰው፣ ኢየሱሴም ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱሴም ባይኑ ያየ ሰው ለሌላ ነገር መኖር አይችልም መኖር፣ ለሌላ ነገር መኖር አይችልም መኖር፣ ለፈለገው ነገር መኖር አይችልም መኖር፣ ለፈለገው ነገር መኖር አይችልም መኖር። ኦ ሃሌሉያ። ሃሌሉያ። የመቅደስን ደጅ የሚጠኑ ብዙ ናቸው አንተን የሚሹ፣ አምላክህን አሳየኝ የሚሉ፣ ክብሩ የታል እስኪ አሳውቀን፣ ወዴት ልብለህ የት ጋ ነህ ውዴ? በእኔ ዘመን ይረፍ ትውልዴ፣ ከኔ ውጪ የትም አልጠብቅ፣ በእኔ ላይ ና እስኪያይ ትውልድ። ኢየሱስ የገባው ሰው፣ ኢየሱሴም ባይን ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱሴም ባይኑ ያየ ሰው ለሌላ ነገር መኖር አይችልም መኖር፣ ለሌላ ነገር መኖር አይችልም መኖር፣ ለፈለገው ነገር መኖር አይችልም መኖር፣ ለፈለገው ነገር መኖር አይችልም መኖር። ሃሌሉያ። ሃሌሉያ። አምልኩት እስኪ። የጭንቅ ነው ስጠራ ውዴ፣ የውስጤን እና ሰብስቤ ቢነቅልኝ የልቤ የጥማቴን የረሃቤን ልክ እስከ መቼ እንዲህ በልማድ ያሰለቻል ሲደክም ትላንት። ብዙ ክብር ብዙ ሕልውና አዲስነት በየማለዳ። ኢየሱሴ የነካው ሰው፣ ኢየሱሴም ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱሴም ባይኑ ያየ ሰው ለሌላው ነገር መኖር አይችልም መኖር፣ ለሌላው ነገር መኖር አይችልም መኖር፣ ለፈለገው ነገር መኖር አይችልም መኖር፣ ለፈለገው ነገር መኖር አይችልም መኖር፣ ለሌላው ነገር። እስኪ ጉባኤው ደስ ብሎት እያጨበጨበ፣ ይቺ የእግዚአብሔር ቀን ነች። ደስ ብሎን ጌታን እናመልካለን። ሃሌሉያ። ኦሆ። እስኪ ጉባኤው በሙሉ ያጨብጭብ እስኪ ለእግዚአብሔር ክብር። አሜን፣ አሜን፣ አሜን። ኢየሱስ ተነስቷል። ሃሌሉያ። አሜን፣ አሜን። በዙፋኑ ላይ ለተቀመጠው፣ ላለው፣ ለነበረው፣ ለሚመጣው እስኪ እልልታ ጭብጨባችን። ኦሆ፣ ሃሌሉያ። አሜን፣ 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 አሜን። እስኪ በጭብጨባ በድጋሚ ከሙዚቃው ጋር እስኪ። ሃሌሉያ። የኔማ፣ የኔማ ሰላም፣ የኔማ፣ የኔማ፣ የኔማ ደስታ። እስኪ የኔ በሉ በሉ። የኔማ፣ የኔማ ሰላም፣ የኔማ፣ የኔማ፣ የኔማ ደስታ፣ የኔማ ከዚህ ዓለም አይደለም በመንፈሱ ነው። በብርም በወርቅም የማይገዛው በወንጌል ሞኝነት ባመንኩት ቃል ሰላሙ ከውስጤ ይፍለቀለቃል። አገዘኝ፣ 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 አገዘኝ። ኦ ሃሌሉያ! እስቲ ጌታ ያገዘው አንድ ሰው። አሜን፣ አሜን፣ አሜን። ኦሆ። አሜን። ጠላቴ አይኑ እያየ በመንፈሱ ነካኝ፣ አትረፈረፈኝ። ሀገር ምድሩ እያየ በመንፈሱ ነካኝ፣ አትረፈረፈኝ። ጠላቴ አይኑ እያየ በመንፈሱ ነካኝ፣ አትረፈረፈኝ። ሀገር ምድሩ እያየ በመንፈሱ ነካኝ፣ አትረፈረ። እስኪ ያገዘው አንድ ሰው። አገዘኝ፣ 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 አገዘኝ። ላምልክ ደግሜ እስኪ ደግሜ ደጋግሜ፣ አሄ ላምልክ ደግሜ እስኪ ደግሜ ደጋግሜ፣ ላምልክ ደግሜ እስኪ ደግሜ ደጋግሜ፣ አሄ ላምልክ ደግሜ እስኪ። አምልኩት። ሃሌሉያ። ላምልክ ደግሜ እስኪ ደግሜ ደጋግሜ፣ አሄ ላምልክ ደግሜ እስኪ ደግሜ ደጋግሜ። እስኪ አምልኩት። ላምልክ ደግሜ እስኪ ደግሜ ደጋግሜ፣ አሄ ላምልክ ደግሜ እስኪ ደግሜ ደጋግሜ። ኧረ አምልኩት። ላምልክ ደግሜ እስኪ ደግሜ ደጋግሜ፣ አሄ የኔ ጌታ፣ ላምልክ ደግሜ እስኪ ደግሜ ደጋግሜ። ኧረ ላምልክ፣ ላምልክ ደግሜ እስኪ ደግሜ ደጋግሜ፣ አሄ ላምልክ ደግሜ እስኪ ደግሜ ደጋግሜ። ኧረ አምልኮት። ላምልክ ደግሜ እስኪ ደግሜ ደጋግሜ፣ አሄ ላምልክ ደግሜ እስኪ ደግሜ ደጋግሜ። ይውጣ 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 ወደ ላይ በዙፋን የአምልኮ የዝማሬው ቅኔው የሆንክልኝን ሳስበው ከዚህ በላይ ምን አለ ብሆነው? ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ፣ ደምቀት አይልኝ፣ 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 ደምቀት አይልኝ። ሃሌሉያ። ና ሲለኝ ቃሉን ተማምኖ በውሃ ላይ፣ ና ሲለኝ እጁ እንደማይጥል አታዩም ወይ? ና ሲለኝ ከሁኔታ ጋር እሱ አይለካ። ና ሲለኝ መንገድ ይሆናል ውሃውም ለካ። ጠላቴ አይኑ እያየ በመንፈሱ ነካኝ፣ አትረፈረፈኝ። ሀገር ምድሩ እያየ በመንፈሱ ቀባኝ፣ አትረፈረፈኝ። አገዘኝ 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 አገዘኝ። ና ሲለኝ ቃሉን ተማምኖ በውሃው ላይ፣ ና ሲለኝ እጁ እንደማይጥል አታዩም ወይ?
እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
እና የእግዚአብሔር ሰው ማን ነው ብለን ተነጋገርን። የእግዚአብሔር ሰው ማን ነው ከመካከላችን? እስቲ እጁን ያውጣ። ሁላችንም አይደለ? በብሉይ ኪዳን ነግሬያቸዋል፣ እናስታውሳለን። ሶስት office ኦች ነበሩ አልን። እነማን ነበሩ አልን? የነቢያት office አለ፣ የካህናትና ደግሞ የንጉሱ አለ። እና እግዚአብሔር ሕዝቡን ያስተዳድር የነበረው በእነዚህ ሶስት office ኦች እንደነበረ በብሉይ ኪዳን ተመለከትን። እነዚህ ሁሉ የጥላ ሊመጣ ያለው ነገር የጥላ አገልግሎቶች እንደነበሩ ስንነጋገር ነበር። እና especially የእግዚአብሔር ሰው የሚባለው በብሉይ ኪዳን ነቢያት እንደነበሩ፣ የእግዚአብሔር መልእክት ይዘው ይመጡ ስለነበር የእግዚአብሔር ሰዎች እየተባሉ ይናገራል። አልፎ አልፎ ካህናቶችም የዛ አይነት ነገር ይባል እንደነበረ ተመለከትን። እና በአዲስ ኪዳን የእግዚአብሔር ሰው ስንል ሰሞኑን እንደምንሰማው ብቻ የጸጋ ስጦታ ያላቸው ሰዎች ብቻ ሳይሆኑ በአዲስ ኪዳን ሁሉም ሰው የእግዚአብሔር ሰው እንደሆነ እንደ ጢሞቴዎስ ለሚላል የእግዚአብሔር ሰው በነገር ሁሉ ብቁ እንዲሆን ይሄ ምን ተጻፈ እያለ ይናገራል። እና ሁላችንም ከዓለም ተመርጠን የእግዚአብሔርን መልእክት የያዝን ሰዎች ስለሆንን የእግዚአብሔር ሰው በትንቢት የሚያገለግሉም የእግዚአብሔር ሰው ነው። በጸሎት የሚያገለግለውም የእግዚአብሔር ሰው ነው። ዲያቆኑም የእግዚአብሔር ሰው ነው። Church ም የሚያጸዳው የእግዚአብሔር ሰው ነው። በልጁ በኢየሱስ ክርስቶስ የተጠራ ሁሉ በአዲስ ኪዳን ማን ነው አለን? የእግዚአብሔር ሰው ነው አለን። እና ስለዚህ የእግዚአብሔር ሰው እያለን ስንነጋገር እንደው በመገለጥና በትንቢት የሚያገለግሉት ብቻ ሳይሆን ለእያንዳንዳችን የሚመለከት ጉዳይ እንደሆነ ተመለከትንና ጥቅሳችን የተነሳንበት ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ነበር አይደል? ምንድን ነው የሚለው ታስታውሳላችሁ አይደለ? የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነው ራስን ለእግዚአብሔር ልታቀርብ ትጋ በሚል እየተመለከትን ነበር። እና እነዚህ ቃላቶች በቃ ውስጤ ስለሞሉ እያንዳንዳቸውን እየሰባበርን እየከፋፈልን እየተመለከትን ነበርና እግዚአብሔር የእውነትን ቃል ተናገሩ የሚለን ለምንድን ነው? የእውነትን ቃል መናገር ለምን ያስፈልጋል? ምክንያቱም እኛ ማንን የእውነት ቃል የእውነት የሆነው እግዚአብሔር አምባሳደሮች ወይም ደግሞ ወኪሎች ስለሆነን የምንናገረው ነገር እግዚአብሔር represent ማድረግ አለበት እና እውነትን መናገር ጥቅሙ ምንድን ነው? እውነትን ባንናገርስ መናገር ስለሚከብደው ለምንድን ነው? እውነት ነው። እውነትን መናገር ከባድ ሊሆን ይችላል አይደለ? እውነትን ስንናገር ሰዎችን ስሜታቸውን ላለመጉዳት ስንል አንዳንድ ጊዜ እጥፍ እንላለን አይደል? ልናደርግ እንችላለን። እውነትን መናገር ደግሞ አንዳንድ ጊዜ የሚያስገድል የሚሆንበት ጊዜ አለ። እንደ ታስታውሱ እንደሆነ ነብዩ ናታን የሚያስገድል ሁኔታ ፊት ራሱ እግዚአብሔር እንደላከው እናስታውሳለን። የሚያሳፍር ነገር ሊሆን ይችላል። ልንጠላ እንችላለን። ወይ ደግሞ ከ crowd ኡ ጋር አብረን flow ስለማናደርግ ይሄ ባልናገረው የምንልበት ሁኔታ ሊኖር ይችላል። የልብ ኩራት ወይም ደግሞ ያለ አይደል አንዳንድ ጊዜ አጥፍተን ወይ ደግሞ ጥፋት ቢሆን አጥፍቼ ነበረ ብሎ ለመናገር አንዳንድ ጊዜ ego ኣችን ስለሚያስቸግረን እውነትን መናገር ሊከብድ ይችላል። አንዳንድ ጊዜ ደግሞ ሰዎች በልባቸው ተንኮል ይዘው manipulate ለማድረጊያ ሰዎችን ሊጠቀሙበት ስለሚችል አንዳንድ ጊዜ እውነትን መናገር ከባድ ሊሆን ይችላል ብለን ተነጋገርን። እውነትን መናገር ደግሞ ጥቅሞችንም ተመለከትን። እውነትን መናገር ምን አለ? የተናገርነው ነገር ለማስታወስ አንቸገርም። እውነት ሁልጊዜ አንድ ስለሆነ፣ እውነት ስለሆነ ሁልጊዜ ስንናገር እውነት የምንናገር ከሆነ ለማስታወስ እንደማንቸገር፣ ታማኝ ሰዎች ሆነን ደግሞ በሰው ፊት እንደምንገኝ ደግሞ integrity ያለን ሰዎች እንደምንሆን፣ ምክንያቱም የተናገረውን የምንኖር የኖርነውን የምንናገር ከሆነን hypocrisy የሚባለው ደግሞ ይሄ ግብዝነት በሕይወታችን እንዳይኖር የሚያደርግ ነገር ስለሆነ ተመለከትን። ሌላው ደግሞ stress free የሆነ life ለመኖር እውነት መናገር ቀላል ነው። ባለፈው ያልነገርኳችሁ አንድ ምሳሌ ትዝ አለኝ ቅድም እየመጣሁ እየነዳሁኝ። አንዳንዴ እውነት ሳንናገር stress የሚያመጣበት ልነግራችሁ ነው። ድሮ እንግዲህ I think ወደ አምስተኛ ስድስተኛ ክፍል መሆን አለበት። እስካሁን አልረሳሁትም። Stress ኡ እስካሁን አልለቀቀኝም ማለት ነው። ምን አለን ስንነጋገር ሁላችንም አንዱ እንደዚህ እኛ ቤት አለ ይላል፣ ሌላው እንደዚህ ይላል። እኔ ምን አልኩኝ አስታውሳለሁ፣ የእኛ ቤት ሶፋ ጎማ አለው አልኳቸው። ሶፋችን ጎማ አለው፣ የሚሽከረከር ጎማ አለው ብዬ ለጓደኞች ነገርኳቸው ማለት ነው። እና ከዕለታት አንድ ቀን ያው እናንተ ቤት እንጫወት ብለው መጡ ማለት ነው። አሁን እንጫወት ብሎ ሲመጡ አሁን ቤት ባስገባቸው ሶፋው ጎማ እንደሌለ ሆነ። ስለዚህ በቃ ተጨነቁ። በረንዳ ላይ አስቀመጥኳቸው። ከበረንዳ ወደ ውስጥ እንዳይገቡ ማለት ነው። እዛ ነው የምንጫወተው ግቢው። እዛ ምግብም ሲሰጠን አውጥቼ በረንዳው ላይ አብልቻቸው ቤት ሳላስገባ እንደሸኘኋቸው እስካሁን ሶፋችን ጎማ እንዳለው ነው የሚያውቁት፣ ግን ሶፋችን ጎማ የለውም። እና የፈጠረብን stress አስታውሳለሁ። እና አንዳንድ ጊዜ እውነትን ካልተናገርን እውነቱ ሊገለጽ ሲል ያው ብዙ stressful የሆነ ነገር ይኖራል። አድጋችሁ አሁን እዚህ ሀገር ስንመለከት አንዳንድ በሽታዎች ራሱ በሽታ ላይ የሚወድቁ ሰዎች አሉ። ለምሳሌ anorexia nervosa የሚባለው ወይ ደግሞ ይሄ bulimia nervosa የሚባለው በሽታ፣ ይሄ የ body image ምንድነው? እዚህ ሀገር ሁሉም ሰው slim መሆን አለበት፣ ባርቢም እንደምትባለው ቀጠን ያለ መሆን አለበት እና ብሎ ነው የሚታመነው አይደለ? ትንሽ ሰው ሰውነቱ እንደኔ ሞላ ካለ ያው ችግር ነው። ስለዚህ ብዙ ጊዜ እህቶች ላይ especially ይሄ በሽታ የሚታየው ምንድን ነው? ይበሉና ጭንቅላታቸው ውስጥ ይነግራቸዋል። ስለዚህ bathroom ሄዱና ከዚህ ከተወሰነ ጊዜ በኋላ ወደ በሽታነት ይቀየራል ማለት ነው። ምንድነው? Anorexia nervosa ይባላል። እና ለራሳቸው they're not true ገብቷቸዋል። ለሰዎች ነው የሚኖሩት ማለት ነው። ሰዎች እንደዚህ እንዲሆኑ expect ስለሚደረግባቸው መብላት ይፈልጋሉ፣ ይበላሉ። ግን ከበሉ ደግሞ እንደሚወፍሩ ስለሚያስቡ bathroom። ስለዚህ ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ በህይወታችን ራሱ reflect ያደርግ ይችላል። እውነትን ሳንኖር ስንቀረው መናገር ብቻ ሳይሆን ህይወታችን ውስጥ ሲገባ that kind of ችግር ሊያመጣ ይችላል። ቀጭን መሆን መጥፎ ነው ማለት አይደለም። ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ካለው crowd ጋር flow ለማድረግ ስንል እውነትን ያለመኖር ሁኔታ ሁሉ ሊመጣ ስለሚችል stressful የሆነ life ውስጥ የምንገባበት ጊዜ አለ እና እውነተኞች እንድንሆን እግዚአብሔር ይፈልጋል። እና እውነትን ስንነጋገር ደግሞ እውነትን መናገር እንዳልኳችሁ ከባድ ሊሆን ይችላል። የእግዚአብሔር ቃል ደግሞ እውነትን በምን የሚናገር ነው የሚለው? በቅንነት የሚናገር እያለ ይናገራል። እና እውነት ካለ ቅንነት ከሆነ፣ ይቅርታ፣ ይህችን ነገር አልጠበቅኳትም። እውነት ካለ ቅንነት ከሆነ የእግዚአብሔር ቃል መድኃኒት መሆኑን ያህል ደግሞ የእግዚአብሔር ቃል ሰውን ሊገል ይችላል ብለን ስንነጋገር ነበር። የእግዚአብሔር ቃል እውነት መድኃኒት ነው አይደለ? ለነፍስ መድኃኒት ነው። እሱን አግኝተን ተፈውሰናል። እሱን አግኝተን ሕይወትን አግኝተናል። ግን የእውነት ቃል በቅንነት ካልተነገረ፣ ይቅርታ፣ በቅንነት ካልተነገረ ምንድን ነው አለን? ያቆስላል፣ ይገልማል። ታስታውሳላችሁ፣ እግዚአብሔር ምን አላቸው? የኢዮብ አማካሪዎችን መጣና ስለ እኔ ምን አልተናገራችሁም ነው ያላቸው። ቅን አልተናገራችሁምና ቁጣዬ በእናንተ ላይ ነዷል፣ ላጠፋችሁ ወጥቻለሁ ነው ያላቸው። የተናገሩትን ነገር እኮ ብትመለከቱት፣ Bible ኡን በሙሉ እያወጣችሁ ብትመለከቱት እውነት ነው የተናገሩት። ግን application ኣቸው ኢዮብ ላይ apply ያደረጉበት ነገር ልክ አልነበረምና ኢዮብን ከበሽታውም ይልቅ የነሱ እንደዚህና እንደዛ ነው ብሎ መናገራቸው እንደ ጎዳው አይቷል እግዚአብሔር። ስለዚህ ስለ እኔ እውነት በቅንነት ካልተነገረ ሰውን ያቆስላል። ከእንደገና ደግሞ ጌታ ኢየሱስ ክርስቶስ በተፈተነበት ጊዜ ታስታውሳላችሁ፣ ማቴዎስ ምዕራፍ 4 ላይ ሰይጣን ምንድን ነው የጠቀሰለት? ከመዝሙር 91 ላይ ነው የጠቀሰለት አይደለ? እግሮችን እንዳይሰናከል መልአኩን ስላንተ ይልካልና ራስን ከዚህ ቤተ መቅደስ ላይ ወርውር አለው። ስትመለከቱት እንዴ ተብሎ ተጽፏል ብሎ እንደሚዘለል ነገር ነበረ። ግን ምንድነው ያንን እውነት በቅንነት አልነገረው። ምንድነው ኢየሱስ ክርስቶስን ለማጥፋት በተገኘው አጋጣሚ ለማጥፋት የተጠቀመበት ነገር ነው። ስለዚህ እውነት በቅንነት ካልተነገረ መርዝ ነው። የራሴን ምሳሌ ነግሬያችሁ ነበር እና በቅንነት ተናገር ይሏል። ስለዚህ የእውነትን ቃል በቅንነት የሚናገር፣ በቅንነት ካልተነገረ በቤተ ክርስቲያን ውስጥ ብዙ ስብራት ሊያመጣ የሚችል ነው። የእግዚአብሔርን ቃል ሰዎች እየተጠቀሙ ወንድም ወንድሙን፣ እህት እህቷን የሚጎዱበትን አጋጣሚ ምናልባት በሕይወታችን አጋጥሞ ሊሆን ይችላል። የእግዚአብሔር ቃል እንደዚህ እየተባለ በጸሎት መካከል እየተጠቀሰ አንዳንድ ጊዜ ቅንነት የሌለበት ነገር ከሆነ፣ ለዚህ ነው የእግዚአብሔር ቃል እውነትን በፍቅር እየያዘ ከእንደገና እውነትን ደግሞ በቅንነት ተናገር እያለ የሚናገረው የሚለውን ነገር ተመለከትን። ከዛም በኋላ እንግዲህ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነው ራስን ለእግዚአብሔር ልታቀርብ ትጋ ነው የሚለው። የማያሳፍር ሰራተኛ እንደው ከማየታችን በፊት የሚያሳፍሩ ሰራተኞች አሉ ወይ በመጽሐፍ ቅዱሳችን ውስጥ? ምክንያቱም ለትምህርታችን ተጽፏል። የማያሳፍር ሰራተኛ ለመሆን በህይወታችን አንድ ነገር ማወቅ አለብን አለ። ምንድን ነው? የተጠራንበት ዓላማ የገባን ሰዎች መሆን አለብን። Self discipline የሆኑ ሰዎች፣ የጠሪውን ደስታና መተማመን የምንሰጥ፣ ራሳችንን ለማሻሻል ከጊዜ ወደ ጊዜ ወደ ጎላችን ለመድረስ የምንሄድ ሰዎች ካልሆነን፣ ጥሪው ካልገባን እግዚአብሔርን ደስ ማሰኘት አንችልም፣ ወይ ደግሞ እግዚአብሔርን በደንብ represent ማድረግ የምንችል ሰዎች አንሆንም። ለዚህ ነው የሚያሳፍሩ ሰራተኞችን ምሳሌ እየጠቀስኩላችሁ ነበር፣ ታስታውሳላችሁ። እና የመጀመሪያው አሳፋሪ ሰራተኛ ማን ነበር የተመለከትነው? ግያዝን የተመለከትነው። ግያዝ ከኤልሳ ጋር ይሄድ የነበረ ሰው ስንመለከተው የተጠራበት ጥሪ ያልገባው ነው። ኤልሳንና ግያዝን፣ ኤልሳ ከኤልያስ ጋር በነበረበት ጊዜ ጥሪው የገባው ሰው ነው። ዛሬ እንመለከተዋለን። ግያዝ ግን ያልገባው ሰው ነው። እና ታስታውሳላችሁ ያ የሶሪያ መሪ፣ የሶሪያ ጀነራል መጥቶ በሄደ ጊዜ ተፈወሰ። ሄዶ ዮርዳኖስ ገባ። ተፈውሶ ሲመጣ በጣም ደስ ስላለው ከጠበቀው ነገር ሁሉ በላይ ስለሆነ ለእግዚአብሔር ሰው ስጦታ ይዞለት መጣ። ኧረ እንደው እግዚአብሔር ይባርክ፣ ይህን ተፈውሼ እንዲህ ላድርግልህ ሲለው ኤልሳ ምን አለው? በደህና ሂድ፣ በቃ እግዚአብሔር ፈውሶሃል፣ ሂድ ብሎ ሲለየው ግያዝ ምን አለው? ቆጨው። ከጌታዬ እንዴት ትንሽ እንደው አለ አይደለ የካርድ እንኳን ሳያስከፍለው ያለ ይመስለኛል። እዚህ ሀገር የካርድ እንኳን ሳያስከፍለው በጓሮ በር ወጥቶ ሄዶ ተከትሎት ጌታዬ ሰዎች መጥተውበታልና እባክህ እንደው አንድ ሁለት መክሊት ወርቅ ላክልኝ ያለው። ይዞ መጣና ጓሮ አስገባ፣ ቁጭ አለ። አገር ሰላም ብሎ ሲመጣ የት ነበር ካለው፣ አይ የትም አልነበርኩም እዚሁ ነኝ ሲል፣ እንዴ አንተ በሄድክ ጊዜ እኮ ልቤ ተከትሎ ነበረ፣ እንዴት አልሄድኩም ትላለህ? ከዛም በኋላ ምን አለው? ያኛው በሽታ ከዛኝ የተላቀቀው የነበረው በአንተና በዘርህ ላይ ይሁን ተባለ። እና አንዳንድ ጊዜ ጥሪያችን ካልገባን፣ ሰማይ አይኖቻችን በርተው የሰማይ ጥሪ ካልገባን፣ እንዲሁ የምድር ምድሩን ስንል እንደ ኤልሳ፣ እንደ ግያዝ ይቅርታ፣ ለምጥ ማትረፍ ይቻላል ማለት ነው። ጥሪ ያልገባው ሰው እንደ ግያዝ ያለ ሰው ለምጥ ለራሱም እንዳተረፈ ከኤልያስ ጋር ወጣ እያለ ይናገራል። እና አሳፋሪ ሰራተኛ ነው። ኤልሳ እንዴት እንደሚያፍር አስቡት እስኪ ብታስቡት። ኤልሳ ኮራ ብሎ በጌታ በአምላኩ በቃ ሂድ ያለውን ሰው ያልተናገረው ሲመጣ አስቡት። እና ኤልሳን ግን ያው ትልቁ ነገር በህይወታችን እንደዚህ እግዚአብሔርን represent ስናደርግ እግዚአብሔርን የምናሳፍር ሰራተኞች እንዳንሆን። ምክንያቱም ዕብራውያን ላይ ሲናገር አምላካቸው ተብሎ ሊጠራ በእነሱ አያፍርም ይላል። ይገርመኛል በጣም። አምላካቸው ሊጠራ ብሎ በእነርሱ አያፍርም እና እግዚአብሔር በእኛ አማልክቶች እንደዛ አለ አይደለ በሰማይ ሰራዊቶች በፊት በቃ ልጆቼ ናቸው ብሎ ሊጠራብን አያፍርም። ለምን? በኢየሱስ ክርስቶስ ስለዳንን። እና አኗኗራችን ደግሞ እሱን represent የምናደርግ ሰዎች እንድንሆን እግዚአብሔር ይርዳን። ሁለተኛ የተመለከትነው ኤሊና ልጆቹ ናቸው። ኤሊና ልጆቹ ለእግዚአብሔር ነገር ግድ ያልነበረው ሰው ነው ኤሊ። ልጆቹ በመቅደስ ከሚገኙ ሴቶች ጋር ያመነዝሩ ነበር እያለ ይናገራል። ያው ጥቅስ ይጠቅስባቸዋል። እንደው እናንተ ሰው ከሰው ጋር ቢጣላ እግዚአብሔር ያስታርቀዋል፣ ሰው ከእግዚአብሔር ጋር ቢጣላ እንደ አይ እናንተ ልጆች እያለ ዝም ነው የሚለው። እግዚአብሔር ነብይ የላከበት እንድትወፍሩ እናንተ ቁጭ ብላችሁ የምትበሉት ህዝቤ፣ ሌላው ህዝብ እያረሰ እያመጣ እናንተን ያበላቸዋል። እናንተ እዚህ እየበላችሁ ለእኔ መታዘዝ ከኔ ይልቅ ልጆች እንዴት አከበርክ ብሎ እግዚአብሔር በመጀመሪያ ነብይ ላከበት። ምንም እርምጃ አልወሰደም። ከእንደገና ሳሙኤልን ደግሞ ያ ህፃን ልጅ የነበረው ሳሙኤልን ነገረው። አሁን ሳሙኤል ለእሱ ለመንገር ፈርቶ ነበር። ከዛ ኤሊ ማን አለው? ይሄን ያርግብኝ፣ ይሄን ጨምርብኝ ንገረኝ አለው። እንግዲህ ንገረኝ ካልክ አላርፍ ያለች ተነገረው። ሲነገረው መመለስ የነበረበት ምን ነበረ? እግዚአብሔር ምሕረት በእኔ ላይ ይውደቅ ይብዛ ብሎ መውደቅ የነበረበት ሰው ነው። ለ compare and contrast ያደረገው ማን ነው? አክዓብን አስችላችሁ ነበር። አክዓብ እግዚአብሔር በጣም የተበሳጨበት ሰው፣ እግዚአብሔር በጣም በቃ የመረረው እገልሃለሁ ብሎ የተናገረው ሰው ነበረ። ነገር ግን የእግዚአብሔርን ድምፅ ሲሰማ በቀስታ ሄድ በቃ ወዲያው ንስሐ ልቡ ተሰብሮ ንስሐ ሲገባ ነብዩ መልሶ ላከው። በቃ ተመለስና ሄደ፣ ማነው ኤልያስን ሄደ ንገረው አለ። በቃ በአንተ አላደርግም፣ ንስሐ እንደገባ አይቻለሁ፣ ልብ እንደተሰበረ አይቻለሁ፣ በልጆች ላይ አመጣለሁ ብሎ እግዚአብሔር እንደተናገረው እንመለከታለን። ኤሊ ግን ጉዳዩ አልነበረም። እግዚአብሔር እሱ ምንድን ነው? አምላክ ነው። ደስ ያሰኘውን ያድርግ። So what? እግዚአብሔር ደስ ያሰኘውን ማድረግ ይችላል። እግዚአብሔር ቃሉን ሲያመጣ እንድንተርፍና እንድንመለስ ነው እንጂ ሳይናገር ማድረግ ይችላል። ከዛን ጊዜ ጀምሮ በሚቀጥለው chapter ጀምሮ ያው ልጆቹ መሞት ጀመሩ። በቤትህ ሽማግሌ አይገኝም እስከተባለ ድረስ ኤሊ በራሱ ላይ ቁጣን ያመጣው ለእግዚአብሔር ነገር ግድ ያልነበረው ነው። እግዚአብሔር ሾሞታል፣ ነገር ግን ለእግዚአብሔር ድምፅ ግድ ያልነበረው ሰው ነው። ሶስተኛ አሳፋሪ ሰራተኛ የተመለከትነው ማንን ነበረ? ኢዮርብዓም። ኢዮርብዓምን አስታወሳችሁት? ኢዮርብዓም ማለት የሰለሞን ጦር መሪ ነበረ። ሰለሞን ያው በቀኑ መጨረሻ ነገሮችን ዝብርቅርቅ ስላደረገ እግዚአብሔር ተቆጥቶ ሊያመጣ ያለውን ነገር ተናገረው። ልክ ለዳዊት ቤት እንደተባለለት ለኢዮርብዓምም መልካም ነገር እግዚአብሔር ተናግሮለታል። በቃ እንደዚህ ብታደርግ ለአንተና ለልጆችህ እንዲህ እንዲህ አደርጋለሁ ተብሎ ብዙ የተነገረው ሰው ነው። ስለዚህ ሰለሞን ከሞተ በኋላ ሮብዓም ነገሰ። ሮብዓም ያው playboy እንደሚባል አይነት ነገር ነው እና ጉዳዩም አልነበረም። ሰዎቹ መጥተው ታክስ ከብዶብናልና እባክህ ቀንስልን ሲሉት አማካሪዎቹ ጋር ሄደ። ወጣቶች አማካሪዎች አሉት፣ ሽማግሌዎች ነበሩ። ሽማግሌዎቹ የሚሉህን ስማና አድርግ አለው። ሲያየው ሚጥም አለ፣ በቃ የተሸነፈ መሰለው። ጓደኞቹ ጋር ሲሄድ አባቴ ባለንጋ ከገረፋችሁ በጊንጥ ነው ገርፋችሁ ና ሲል ያው ሲለይ እንመለከታለን። አስሩ ነገዶች የሰሜኖቹ ነገዶች ተለይተው የይሁዳና የቢንያም ነገድ ብቻ አንድ ሲቀር ሌሎቹ ሁሉ ከሄዱ በኋላ እግዚአብሔር ምን አለው? ኢዮርብዓምን አመጣና ነገሰው። ምንም ያልሰራበትን ምንም ያልለፋበትን ንገስ፣ ህዝቤን አስተዳድር አለው። አሁን ኢዮርብዓም መጣበት። ምን አለ? ካሰበው በላይ ብዙ ብዙ ነገር ነው የሆነለት። ከዛም በኋላ ምን አለ? እነዚህ ሰዎች ወደ ኢየሩሳሌም በየዓመቱ እንግዲህ መሄድ አለባቸው። በዳስ በዓል ይሄዳሉ። በየበዓሉ ሲሄዱ እንዲህ ልባቸው የዳዊትን ቤት ናፍቆ አንድ ነገር ቢያደርጉኝስ፣ አንድ ነገር ቢያደርጉኝ አንድ ሊሆን ስለሚችል ምን አለ? ሁለት ጥጆች ሰራና ሁለት ጥጆች አንዱን በቤቴል አንዱን በቤቴል ሌላውን ደግሞ በዳን አስቀምጠና ለእስራኤል ሕዝብ ያዘነ ምን አላቸው? እናንተ ኢየሩሳሌም ድረስ መሄድ እንዴት ያስፈልጋቸዋል? ኢየሩሳሌም south ነው ያለው እና እዛ ድረስ ከመሄድ ያስፈልጋቸው አማልክቶቻችሁ እነዚህ ናቸው፣ እነሱን አምልኳቸው ብሎ የእስራኤልን ሕዝብ ሁሉ የአስሩን ነገድ ሁሉ ለመጀመሪያ ጊዜ የጣዖትን አምልኮ officially በእስራኤል መንግስት ውስጥ introduce ያደረገ ማን ነው? ኢዮርብዓም ነው። ለምን አደረገ የጣዖትን አምልኮ introduce አደረገ ብለን ብንመለከት የተሰጠው ስጦታ እነዚህን እንዲያስተዳድር የተሰጠው ስጦታ ከእግዚአብሔር በለጠበት። ከእግዚአብሔር ስለበለጠበት ማለት በቃ ይሄን አምልኮ ከዛም በኋላ እዛ መሄድ አያስፈልጋችሁ ማለት የመጀመሪያውን ጣዖት አምልኮ ካስገባ በኋላ እግዚአብሔር መጣ። እግዚአብሔር መጣና ምን አለው? ለዳዊት ቤት እንደባልኩት ለአንተም ብዬልህ ነበር፣ ነገር ግን ሕዝቤን ከዚህ ወሰድክና ወደ ጣዖት አምልኮ አደረግ። ስለዚህ አንተንም የአባትንም ቤት ምን አለው እጠርጋለሁ ብሎ እግዚአብሔር እንደተናገረ እንመለከታለን። ስለዚህ ሶስተኛ የሚያሳፍር ሰራተኛ ባህሪ ምንድን ነው? ከጠሪው ይልቅ ወይም ከሰጪው ይልቅ ስጦታውን የሚወድ ነው። ከሰጪው ይልቅ ስጦታውን ወዶ ሰጪውን ጥሎ የሚሄድ። ኢዮርብዓም ስላችሁ ሩቅ አደረጋችሁት አይደለ? በመካከላችን አብረን ያመለክናቸው ሰዎች የሉም? በችግር በድህነት እግዚአብሔር ገንዘብ ስጠኝ፣ እንዲችን አንድ ታክሲ ብትሰጠኝ ወይ ደግሞ አንድ መኪና ብትሰጠኝ፣ አንድ ጭነት መኪና ብትሰጠኝ እንደ አንተን አመልካለሁ ያሉ ሰዎች ያችን ነገር ሲያገኙ እግዚአብሔርን አላቅም ብለው የሄዱ ሰዎች አጋጥሟቸው የሉ? አላጋጠሟቸውም? አንዳንድ ጊዜ ስጦታው እስከሚያገኙ ወይ ደግሞ ጌታ ትዳር የለኝም ትዳር ስጠኝና እንደ ትዳሯን እስከሚያገኙ ልክ ትዳሯን ሲያገኙ እግዚአብሔር የሚባል ነገር አላውቅም። እና እንደዚህ እንዳንሆን ይሄ አሳፋሪ ሰራተኛ ነው። ምክንያቱም ሰጪው ከስጦታው ይበልጣል። ሰጪው ስላለ ነው ስጦታው ያለው አይደል እንዴ? እና ኢዮርብዓምን ጥፋት ላይ ጣለው እሱ ነው። ምክንያቱም ንግስና ይወሰድብኛል ብሎ ስለፈራ ሰው እግዚአብሔርን ከሚያመልክ ይልቅ ጣዖትን እንዲያመልክ የመጀመሪያውን official የጣዖት አምልኮ ወደ እስራኤል introduce ያደረገ ሰው ስለነበረ እግዚአብሔር ተቆጣው። እግዚአብሔር እውነትም እንዳለው እነ ኢዩን አስነስቶ የእሱን ቤት እንደጠረገው እንመለከታለን። አራተኛ የምንመለከተው፣ ቶሎ ቶሎ ቢብላችን ነው፣ ወደ የማያሳፍሩ ሰራተኞች ሄደን ጨርሳለሁ። ቶሎ ከዚህ ጋር ያቆም ነው። ሳኦል፣ ንጉሥ ሳኦል አራተኛ የማይታዘዝ ሰው ባህሪ ወይም ደግሞ የሚያሳፍር ሰው ባህሪ ወይም የሚያሳፍር ሰው ሰራተኛ፣ የማያሳፍርም ሰራተኛ ነው የሚለው ቃሉ። እና የሚያሳፍሩ ሰራተኛ ደግሞ አንደኛው ሌላ ምንድን ነው? ባህሪ የማይታዘዝ ባህሪ ያላቸው ወይም ደግሞ ለጠሪው ለእግዚአብሔር የማይታዘዝ ሰውን እግዚአብሔር ደስ አይሰኝበትም፣ የሚያሳፍር ሰራተኛ ይለዋል። አንደኛ ሳሙኤል ምዕራፍ 15 ከ1 እስከ 3 እኔ ላንብብላችሁ። አንደኛ ሳሙኤል ምዕራፍ 15 ከ1 እስከ 3 እግዚአብሔር እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 15። ሳሙኤልም ሳኦልን አለው፣ በሕዝቡ እስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤልን ከግብፅ በወጣ ጊዜ አማሌቅ በመንገድ ላይ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱና ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል የሚል clear ና አጭር ቅጥን ያለችና አጭር መልእክት እግዚአብሔር ለሳኦል ሰጥቶት ነበር። ሳኦል ሄደ። እግዚአብሔር በአንድ ጊዜ ድልን ሰጠው። ሲመለከት ወፈር ወፈር ያሉ በሮች ያሉ ያሳሳሉ። ለአይን ሲታዩ እንዲሁ በቃ በጣም እግዚአብሔር ሳኦልን ያሳሱትና ወፈር ወፈር ያሉትን ተዋቸው፣ ከሳ ያለውን ምናምን ያለውን ገድሎ ከእንደገና አጋግን ደግሞ ይዞት እንደመጣ የእግዚአብሔር ቃል ይናገራል። እግዚአብሔር ግን ደስ አልተሰኘበትም። እግዚአብሔር ደስ አልተሰኘበትም። አለመታዘዙ እግዚአብሔርን በጣም ስላለው መንግስቴን ዛሬ ከአንተ ቀድጃለሁ አለው እና የማይታዘዝ ሰው በእግዚአብሔር ዓይን የሚያሳፍር ሰራተኛ ነው። እግዚአብሔር አንዳንድ ጊዜ ቀላል ትእዛዝ ሊሰጠን ይችላል፣ ከባድ ትእዛዝ ሊሰጠን ይችላል። ትእዛዙን የምንፈጽም ሰዎች ከሆንን እግዚአብሔርን ደስ የምናሰኝ የማናሳፍር ሰራተኞች እንሆናለን እና ሳኦል በማለመታዘዙ እግዚአብሔር ቁጥር 19 ላይ የተናገረውን ነገር እንመለከታለን። እንደዚህ ይለዋል፣ ለምርኮ ሳስተህ ለምን እግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ ነገር አደረግህ? ሳኦልም ሳሙኤልን እግዚአብሔርን ቃል ሰምቻለሁ። አሁን መከራከር ሲጀምር ታያላችሁ። እግዚአብሔርን በላከኝ መንገድ ሄጃለሁ፣ የአማሌቅንም ንጉሥ አጋግን አምጥቻለሁ፣ አማሌቃውያንም ፈጽሜ አጥፍቻለሁ። ሕዝቡ ግን ለአምላክህ ለእግዚአብሔር በጌልገላ ይሠዉ ዘንድ ከእርሙ የተመረጡትን በጎችና በሬዎችን ከምርኮ ወሰዱ አለው። ሳሙኤልም በውኑ የእግዚአብሔርን ቃል በመስዋዕት ደስ እንደሚለው እግዚአብሔርን በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራን በግ ከማቅረብ ይበልጣል። አመፀኝነት እያለው ይናገራል። እንደ ሟርተኝነት፣ ኃጢአተኝነትምና ኃጢአት፣ እልከኝነትም ጣዖትና ተራፊምን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔርም ንጉሥ እንዳትሆን ናቀ። የሚያስፈራ ነው። እግዚአብሔር ያዘዘንን ነገር አለማድረጋችን ወይም ደግሞ ያላደረገ ሰው አሳፋሪ ሰራተኛ ስለሆነ አንተ ለንግስና አትገባም፣ ስለዚህ ከዚህ ላይ አነሳሃለሁ ብሎ እግዚአብሔር እንዳነሳው እንመለከታለን። እና አራተኛው ሰው የተመለከትነው የሚያሳፍር ሰው ሰራተኛ ባህሪው ምንድን ነው? ለእግዚአብሔር መታዘዝ የተሳነው ሰው። ቶሎ ቶሎ እንዲህ አምስተኛ የሚያሳፍር ሰው ሰራተኛ ደግሞ ሌላ ባህሪ ከመጽሐፍ ቅዱሳችን ያለው ባለው ስልጣን ተጠቅሞ በተንኮል የሰዎችን ልብ የሚሰርቅ፣ ባለው ስልጣን። ከዚህ በፊት ይህን ቃል አካፍያችኋለሁ። አንደኛ ሳሙኤል ምዕራፍ 15 ላይ ታሪኩን ልንገራችሁ። ሁለተኛ ሳሙኤል፣ ይቅርታ፣ ሁለተኛ ሳሙኤል ምዕራፍ 15 ላይ አቤሴሎም ስለሚባል ሰው ታስታውሳላችሁ። የአቤሴሎም ማን ነው? የዳዊት የመጀመሪያው ልጅ ነው አይደለ? የዳዊት የመጀመሪያው ልጅ ወንድሙን ከገደለ በኋላ ሸሽቶ ሄዶ ነበረ። መጨረሻ ላይ ግን የዳዊት ልብ ስራራለት ወደ ቤቱ እየተመለሰ ሰው እንደነበረ እንመለከታለን። እና አንድ ነገር ማድረግ ጀመረ። ከዚህም በኋላ አቤሴሎም ሰረገላና ፈረሶችን በፊቱ የሚሮጡ 50 ሰዎችን አዘጋጀ። አቤሴሎምም በማለዳ ተነስቶ በበሩ አደባባይ ቆሞ ነበረ። አቤሴሎምም ከንጉሥ ለማስፈረድ ጉዳይ የነበረውን ሁሉ ወደ እርሱ እየጠራ አንተ ከወዴት ከተማ ነህ ብሎ ይጠይቅ ነበረ። እርሱም እኔ ባሪያህ ከእስራኤል ነገድ አንዲቱ ነኝ ብሎ ይመልስ ነበረ። አቤሴሎምም ነገር እውነትና ቅን ነው፣ ነገር ግን ከንጉሥ ታዞ የሚሰማ የለም ይለው ነበረ። አቤሴሎም ነገርና ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅንን ፍርድ እፈርድለት ዘንድ በአገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበረ። ሰውም እጅ ሊነሳው ወደ እርሱ በቀረበ ጊዜ እጁን ዘርግቶ ይይዝና ይስመው ነበር ይላል። አይገርማችሁም? አሁን አቤሴሎም ጧት ጧት ፊቱን ታጥቦ ተነስቶ ከንጉሥ ቤት ይወጣና በር ላይ ይቆማል። እንግዲህ ይታያችሁ አሁን ድክም ያለ በቃ የሰው እንደዘለ የተጨነቀ ያለበት ሲመጣ ሮጦ ሄድና እቅፍ አድርጎ ይስመውና እንደው ምንድን ነው ችግር፣ የአንተን ችግር ሊፈርድለት የሚችል እንደው በንጉሥ ቤት የለም፣ እንደው ማን ነው በሾመኝ እያለ ያደርግ ነበረ። ምንድን ነው በልቡ የነበረው ነገር? የእስራኤልን ልብ ሁሉ ሰርቆ ዳዊትን ያው ኩዴታ ለማድረግ ነበር። እንዳደረጉም ደግሞ ተሳካለት። የብዙዎችን ልብ ሰረቀ። በእስራኤል ላይ ያደረሰውን ጥፋት እናውቃለን። እና ስናገለግል፣ ህዝብን ስናገለግል፣ እግዚአብሔር አገልጋዮች ካደረገን የምናገለግለው የእኛን ፍላጎት ለማርካት እንዳይሆን አይደል? አቤሴሎም ምንድን ነው ያደርግ የነበረው? በቃ ያችን ዙፋን ስለፈለገ ዳዊትን ለመገልበጥ መጀመሪያ የህዝቡን ልብ ለመስረቅ እየወረደ ሰላም ይል ነበር። እስቲ አስቡት፣ ከንጉስ ቤት የንጉስ ልጅ ማለት ነው መጥቶ አንዱን ገበሬ እቅፍ አድርጎ ሲስመው ይሄ ሰውዬ ከዚህ በላይ ምን attention አለው? አይደለ? እንደዚህ ከዚህ ሁሉ ተቸግረ መጣ ምናምን ብሎ ሁሉን ይስማቸው ነበረ። እና ይሄ ማድረጉ የእስራኤልን ህዝብ ልብ እንደሰረቀና መጨረሻ ላይ ለጥፋት እንደሆነ እንመለከታለን። እና የሚያሳፍር ሰው በልቡ ተንኮል እያለ ምንድን በአፉ መልካምን ነገር የሚገልጽ ሰው ነው። እና ሰዎችን እንዴት manipulate አድርጎ ለጥፋት እንዳደረጋቸው በኋላ ላይ ስንመለከትም የ70,000 ሰዎች የእስራኤል መሞታቸው ምክንያቱ even ዳዊት ቆጠረን ቢልም ብዙ commentary ዎች ስታነቡ የዚህ consequence እንደነበረ ብዙ ቃል እንመለከታለን። እና አቤሴሎም ለራሱ ጥቅም ለራሱ ሲል ሰዎችን እንዴት manipulate ስለዚህ እግዚአብሔር አሳፋሪ ሰራተኛ ከሚላቸው ሰዎች አንዱ ነው። አንድ ሰው ልበላችሁና ወደሚቀጥል እንሄዳለን። ሌላ አሳፋሪ ሰው ደግሞ በመንፈሳዊ ሽፋን ክፋትን የሚያደርግ ወይ ደግሞ የእግዚአብሔር ቃል ጴጥሮስ ላይ ሲናገር አርነታቸውን የክፋት መሸፈኛ አታድርጉት ይላል። ይህን በጣም እንመልከተው በእናታችሁ። አንደኛ ሳሙኤል፣ አንደኛ ነገስት ምዕራፍ 20 ከቁጥር 25 እኔ አነብላችኋለሁ። አንደኛ ነገስት ምዕራፍ 20። ታሪኩ እንደዚህ ላንብብላችሁ። ለእስራኤላዊውም ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። አንድ እንግዲህ የፈረደበት ሰው ልበላችሁ፣ ናቡቴ የሚባል ሰው እንደ ድንገት ከቤተ መንግስቱ አካባቢ ሲወርድ ሲዋረድ የመጣ ወይም ደግሞ ርስት ነበረው እና በአክዓብ ቤት አጠገብ የወይን ቦታ ነበረው ይላል። አክዓብም ናቡቴንን በቤቴ አቅራቢያ ነውና የአትክልት ቦታ አድርገው ዘንድ የወይን ቦታ ስጠኝ፣ ስለ እርሱም ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድድ ግምቱን ገንዘብ እሰጥሃለሁ ብሎ ተናገረው። ናቡቴም አክዓብን የአባቶቼን ርስት እሰጥ ዘንድ እግዚአብሔር ያርቅልኝ አለ። የእስራኤላዊም ናቡቴ የአባቶቼን ርስት አልሰጥም ብሎ ስለተናገረው አክዓብ ተቆጥቶና ተናዶ ወደ ቤቱ ገባ። በአልጋውም ላይ ተጋድሞ ፊቱን ተሸፋፈነ፣ እንጀራም አልበላም። እንግዲህ deal ነው አይደለ? ሽጥልኝ አልሸጥም፣ ሽጥልኝ አልሸጥም። በቃ ማለት የአባቶቼ ርስት ነው፣ መብቱ ነው። አባቶቼ ርስት ስለሆነ የአባቶቼ ርስት ከመሸጥ እኔ ገንዘቡን አልፈልግም፣ የአባቶቼ ርስት ነው፣ keep አድርግና ለሚቀጥለው generation አሳልፋለሁ ብሎ ናቡቴ ይሄ መልስ መለሰ። ስለዚህ ተናዶ በቃ ቤቱ ገባ፣ በአልጋው ላይ ተጋድሞ ፊቱን ተሸፋፈነ፣ እንጀራም አልበላም። ሚስቱም ኤልዛቤል ወደ እርሱ መጥታ ልብህ የሚያዝን እንጀራስ የማትበላ ለምንድን ነው አለችው። እርሱም እዝራኤላዊ ናቡቴ በወይን ቦታ በገንዘብ ስጠኝ ወይም ብትወድስ በፋንታው ሌላ የወይን ቦታ እሰጥሃለሁ ብዬ ተናገርኩት። እርሱ ግን የወይን ቦታ አልሰጥህም ብሎ ስለመለሰልኝ ነው አላት። ሚስቱም ኤልዛቤል አንተ አሁን እንግዲህ ልክ እንደዛ ይመስለኛል፣ የእስራኤል መንግስትን ትገዛለህ፣ ተነሳ እንጀራን ብላ፣ ልብህም ደስ ይበላል፣ የእስራኤላውያን የናቡቴ የወይን ቦታ እሰጥሃለሁ አለችው። አንተም ብሎ ወንድ ማለት ነው። አንተም ብሎ ንጉስ ደግሞ ተነስና እንጀራን ብላ፣ እኔ እሰጥሃለሁ፣ የማደርገውን እኔ አውቃለሁ አለች። እዚህ ጋር ነው የምፈልገው ያደረገችውን ነገር እንመልከት። በአክዓብም ስም ደብዳቤ ጻፈች፣ በማኅተሙም አተመችው። በከተማም ወደ ነበሩት ከናቡቴም ጋር ወደ ተቀመጡ ሽማግሌዎችና ከበርቴዎች ደብዳቤውን ላከች። በደብዳቤውም ስለ ጾም አዋጅ ንገሩ። እንግዲህ መንፈሳዊ ነገር አይደል? ስለ ጾም መንፈሳዊ ንገሩ፣ ምንድን ነው? ጾም አዋጅ ንገሩ፣ ናቡቴንም በሕዝቡ ፊት አስቀምጡት። እንግዲህ የምታደርገውን አስቡት። የጾም ጸሎት ይታወጅ ማለት ነው። የጾም ጸሎት ስትመለከቱ ጾም ጸሎት ነው አይደለ?
ሁለትም ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርና ንጉሡን ሰድቧል ብለው ይመስክሩበት፣ አውጥታችሁም እስኪሞት ድረስ ውገሩት ብላ ጻፈች። በከተማም የተቀመጡት የከተማ ሰዎችና ሽማግሌዎች ከበርቴዎችም ኤልዛቤልም እንዳዘዘቻቸው ወደ እርሱ በተላከው ደብዳቤ እንደተጻፈ እንዲሁ አደረጉ። የጾም አዋጅም ነገሩ፣ ናቡቴንም በሕዝቡ ፊት አስቀመጡት። ሁለቱም ምናምንቴ ሰዎች ገብተው በፊቱ ተቀመጡ። ምናምንቴዎቹ ሰዎች በፊቱ ፊት ናቡቴ እግዚአብሔርና ንጉሡን ሰድቧል ብለው በናቡቴ ላይ መሰከሩ። በዚያም ጊዜ ከከተማ ወጥተው እስኪሞት ድረስ ወገሩት። ወደ ኤልዛቤልም ናቡቴ ተወግሮ ሞቷል ብለው ላኩበት። ኤልዛቤልም ናቡቴ ተወግሮ እንደሞተ በሰማች ጊዜ ኤልዛቤል አክዓብን ናቡቴ ሞቷልና እንጂ በሕይወት አይደለምና በገንዘብ ይሰጥ ዘንድ እምቢ ያለውን የኢይዝራኤላዊውን የናቡቴ የወይን ቦታ ተነስተህ ውረስ አለችው። እዚህ ጋር የምንመለከተው በመንፈሳዊ ሽፋን አሁን ስትመለከቱ የጾም ጸሎት የተደረገ ነው አይደለ? አሁን እዚህ ጾም ጸሎት እንደሚታወጀው አሁን የጾም ጸሎት በደንብ በቃ ጌታ ይገስጸው ነው ጸሎት የጸለየ ይመስለኛል። ይቅርታ። እና በደንብ ጸልየው መጨረሻ ላይ ምን አደረጉ? በቃ ተመሰከረበት። አሁን ስትመለከቱ መንፈሳዊ ነገር ነው። አሁን እንዴ ይሄ ተጸልዮበት የተባለ ነገር እንዴት ይባላል? ግን መጨረሻ ላይ በጾም ጸሎት ሽፋን እንደገደሉት እንመለከታለን። እግዚአብሔር መጥቶ ያው ቅድም የነገርኳችሁን እንደተቆጣ እናያለን። እና እግዚአብሔር ናቡቴን አስገድልሃል፣ እኔ ደግሞ አንተና ቤትህን እጠርጋለሁ ብሎ እግዚአብሔር አክዓብን እንደተቆጣው እንመለከታለን። እና አንዳንድ ጊዜ ምንድን ነው አርነታችሁን የክፋት መሸፈኛ አታድርጉት የሚለው ለዛ ነው። በመንፈሳዊ ነገር የእግዚአብሔር መንፈሳዊ ነገር ለክፋት ነገር እንዳናደርገው። እዚህ ጋር የምንመለከተው ኤልዛቤልና አክዓብ ምን አደረጉ? በጾም ጸሎት ሰበብ ይህን ሰው አስገደሉት። አሁን መንፈሳዊ ጾም ጸሎት ታውጆ ሰው ክፉ ያደርጋል? ጾም ጸሎት ታውጆ እኮ ክፉ አይደረግም። ልክ ኢሳያስ 58 ላይ እንዳለው ነው። ጾም ጸሎት ታውጀው ክፉ ነገር አደረጉ፣ እግዚአብሔርም ተቆጣቸው። እና አሳፋሪ ሰራተኞች ይህንና ይህን ይመስላሉ። ይህንና ይህን ይመስላሉ። አንድ ሌላ የሚጨምርላችሁ ጥቅሱን ብቻ ልንገራችሁ፣ ቤት ሄዳችሁ አንብቡት። ሉቃስ ምዕራፍ 12 ከ45 እስከ 48 ላይ በቤቱ ላይ ስለተሾመ አንድ አገልጋይ እግዚአብሔር ጌታ ኢየሱስ ክርስቶስ የሰጠው ምሳሌ አለ። ሉቃስ 12 ከ45 እስከ 48 ላይ። ስለዚህ እነዚህ ባህሪያት ያሉ ሰዎች በእግዚአብሔር ፊት የሚያሳፍሩ ሰራተኞች ይባላሉ። እንግዲህ የተለያየ dimension ኦችን የተመለከትነው። የሚያሳፍሩ ሰራተኞች እንደዚህ ናቸው። ግን መጽሐፍ ቅዱሳችን የሚያሳፍሩ ሰራተኞች የተሞላ ብቻ ነው? አይደለም፣ አይደለም። የማያሳፍሩ ሰራተኞችም ደግሞ የሚያስደንቁ እግዚአብሔር የተደነቀባቸው ለትምህርታችን የተጻፉ ሰዎች አሉ። ፈጠን ፈጠን እያልኩ ብነግራችሁ ቶሎ ቶሎ ጥቅሱን እናንተ ትይዛላችሁ። የማያሳፍር ሰራተኛ፣ አንደኛ የማያሳፍር ሰው ሰራተኛ ባህሪ መብቱን ሙሉ በሙሉ የተወ የጌታን ፍቃድ ለማድረግ ራሱን የሰጠ ሰው። መብቱን ሙሉ በሙሉ የተወ የጌታን ፍቃድ ለማድረግ የተሰጠ ሰው ያን የእግዚአብሔር ቃል ይለዋል የማያሳፍር ሰራተኛ ይለዋል። ምሳሌ ፊልጵስዩስ ምዕራፍ 2 ላይ እንመልከት። ፊልጵስዩስ ምዕራፍ 2 ከ5 እስከ 8 ከሰራተኞች ሁሉ ሰራተኛ የሆነ እግዚአብሔር አብን ያስደነቀ ለእኛም ደግሞ ምሳሌ እንዲሆንልን የተቀመጠ እሱን አይተን እንድንኖር የተባለለት ሰው ሆኖ የተገለጠ ጌታ ኢየሱስ ክርስቶስ አለ። መብቱን ሙሉ በሙሉ የተወ የጌታን ፍቃድ ለማድረግ ግን የተሰጠ። ፊልጵስዩስ ምዕራፍ 2 ከ5 እስከ 8 እንደዚህ ይላል። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። በክርስቶስ ኢየሱስ የነበረ ሐሳብ ምንድን ነው? በክርስቶስ ኢየሱስ የነበረው ይህ ሐሳብ ብለን ብንል እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠሩም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም ለመስቀል ሞት የታዘዘ ሆነ እያለ ይናገራል። ስለ ጌታ ኢየሱስ ክርስቶስ ሲናገር እንዳልኳችሁ የማያሳፍር ሰራተኛ፣ በመጽሐፍ ቅዱሳችን ውስጥ እግዚአብሔር ምሰሉት ብሎ የተናገረልን ጌታ ኢየሱስ ክርስቶስን የመሰለ ምንም ነቀፋ ያልተገኘበት መልካም ሰራተኛ የለም። መብቱን ሙሉ በሙሉ የተወ ለእግዚአብሔር እንዴ ይገባኛል እንደዚህ ማለት የሚችል ነበር። ነገር ግን ከእግዚአብሔር ጋር መተካከልን ያልመረጠ የባሪያን መልክ መስሎ ይዞ በሰው መልክ የተገኘ ነው። ዛሬ ስንመለከት በቤተ ክርስቲያን ውስጥ አንዳንድ ጊዜ የምንመለከታቸው የመብት ጉዳዮች አሉ። This is America ምናምን የሚባሉ ነገሮች ሁሉ አሉ አይደለ? This is America አይሰራም። አባባል ገብታችኋል። የእግዚአብሔር ቤት የእግዚአብሔርን ፍቃድ የምናደርግበት ጌታ ኢየሱስ ክርስቶስን ስንመለከት ከሰማያ ሰማያት የወረደው የባሪያን መልክ ይዞ የወረደው distance ኡን ማየት አለብን። የነበረበትን position እና የወረደበትን። በአሁኑ ቋንቋ እኮ ኢየሱስ homeless ነበረ አይደለ? በዛሬ ቋንቋችን እኮ ኢየሱስ ሲናገር ለወፎች ጎጆ አላቸው፣ ለቀበሮችም ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም ማለት በአሁኑ definition ምንድን ነው? Homeless ነበረ።
እስከ homeless ደረጃ ድረስ ነው የወረደው። የምድርና ሰማይ ፈጣሪ በእጆቹ የሰራውን ነገር ግን የእኛን ድካምና ኃጢአታችን ሊሸከም ሲል እኔ ያለሁበት ቦታ አልደረስክም እንዳይባል ከሕግም ከሕግ በታች ነው የተወለደው። ከኑሮም homeless ነበር። ከሁሉም ነገር ባዶ፣ ራሱን ባዶ አደረገ ሲል ባዶ ነው በቃ። እንደዛ ሆኖ የወረደ መብቱን ስለ እኛ ሲል በቃ ዜሮ፣ በቃ ሁሉም ባዶ ያደረገ፣ ዜሮ ያደረገ። ከእንደገና ደግሞ የጌታውን በቃ የእግዚአብሔርን ሙሉ በሙሉ ያስደስት፣ ደስ የምወደው ልጄ ደስ የተሰኘሁበት እርሱን ስሙት የተባለለት ጌታ ኢየሱስ ክርስቶስ እንደሆነ እንመለከታለን። እና የማያሳፍር ሰራተኛ መብቱን የተወ፣ የጌታውን ፍቃድ ወይ ደግሞ የጌታውን ፍቃድ ለማድረግ ሙሉ በሙሉ የተሰጠ ነው እንጂ መብቴ ነው ይሄ ነው የምንብልጥ አይደለም። እና እግዚአብሔር ሲጠራን በዋጋ ተገዝታችኋል የራሳችሁ አይደላችሁም ከተባል፣ በዋጋ ከተገዛን እግዚአብሔርን ልናከብር፣ በስጋችን ጌታን ልናከብር፣ በሁለንተናችን እርሱን ልናከብር እግዚአብሔር ይወዳል። ስለዚህ ምሳሌ የሆነልን የማያሳፍር ሰራተኛ ዋነኛ ማን ነው? ጌታ ኢየሱስ ክርስቶስ። በቃ በእሱ የነበረ ሀሳብ ይህ በማን ይሁን? በእናንተ ይሁን። በኢየሱስ ክርስቶስ የነበረው ይህ ሀሳብ በእናንተ ይሁን እያለ የእግዚአብሔር ቃል የሚነግረን እሱ ነው። ሁለተኛ የማያሳፍር ሰው ሰራተኛ ባህሪ ብድራቱን የተመለከተ ነው። ብድራቱን ማለት ጌታ ኢየሱስ ክርስቶስ ለምን ጠራኝ፣ ለምን ተጠራው የሚለውን ብድራቱን የተመለከተ ነው። ምሳሌ የምነግራችሁ ሙሴ ዕብራውያን 11 ላይ ከ24 እስከ 27 ሙሴ የተባለ የእግዚአብሔር ሰው ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት መሆኑን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ስናገለግል አንዳንድ ጊዜ ከባድ ነው አገልግሎት አይደለ? እግዚአብሔርን ስናገለግል ከሰው ጋር መጋጨት ይኖራል። ግን ብድራታችንን ትኩር ብለን ከተመለከትን እግዚአብሔር ለምን ጠራኝ፣ ክፍያዬ ከምድር አይደለም፣ ክፍያዬ ከሰማይ ነው ካልን እንደ ሙሴ የማያሳፍር ሰራተኛ ሆነ መገለጥ አይሳነንም ማለት ነው። ቶሎ ልበል። ሶስተኛ የማያሳፍር ሰራተኛ ሁሉን ትቶ የተከተለ ነው። ባህሪ ምንድን ነው? ሁሉን ትቶ ይከተላል። ጌታ ኢየሱስ ክርስቶስ ሲናገር ለእኔና ለመንግስት የሚሆን ማን ነው ያለ? ሁሉን የተወ ነው አይደል የሚለው? ሞፈርን ይዞ ወደኋላ የሚመለከት ለእኔ መንግስት ሊሆን አይገባውም እያለ ይናገራል። አንደኛ ነገሥት ምዕራፍ 19 ከ19 እስከ 21 ሁሉን ትቶ የተከተለ ኤልሳ የሚባል ሰው አለ። ልክ ኤልያስ ወደ እሱ ሲመጣ ምን አደረገ? ያለውን በሬ አርዶ እዛው ቀቅሎ አበላቸውና ለእግዚአብሔር እንደተለየ እንመለከታለን። ስለዚህ የማናሳፍር ሰራተኞች የምንሆነው እንዴት ነው? ሁሉን ትተን የምንከተል ሰዎች ስንሆን ነው። ቶሎ ልበልላችሁ። አራተኛ እያደከምኳችሁ እንዳልሆነ ብዬ ነው። ጌታን የሚያከብር ህይወት ያለው ነው። ጌታን የሚያከብር ህይወት ያለው ሰው ነው የማያሳፍር ሰራተኛ። ዳንኤል ምዕራፍ 6 ከ1 እስከ 6 ላይ ከአምላኩ ሕግ በቀረ በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም። እግዚአብሔር እንደዚህ ያድርጋችሁ፣ አሜን በሉ። እኔንም እንደዚህ ያድርገኝ፣ አሜን። ሁሉም ሲመለከቱት በቃ ምን ቢፈልጉ ቢፈልጉ ሂሳብ ላይ የሚሰራ ነው። በ corruption አያያዝ፣ በምን አያያዝ፣ በምን አያያዝ ጸዳ ያለ ሰው ነው አደለ? እና መጨረሻ ላይ ምን ያደረጉበት? በአምላኩ ሕግ በስተቀር ያንም ሰምቶ ሰው ያልፈራ ሰው ነው። እና ሲገኝብን ከአምላካችን ሕግ በቀር የማይገኝብን ሰዎች አድርገን። እና ፈለጉበት ፈለጉበት እምቢ ሲያጡ ጊዜ ወሰዱና አንበሳ ጉድጓድ እስኪጨመር ድረስ እንዳደረጉ እንመለከታለን። ግን ከአምላኩ ሕግ በቀር ነቀፋ ያልተገኘበትን ሰው እግዚአብሔር አልተወውም። ከአንበሳ ጉድጓድ አወጣውም። ምዕራፍ 6 መጨረሻ ላይ ስትመለከቱ ኑሮ ተቃናለት ይላል። እግዚአብሔርን ፈልጎ እግዚአብሔር የሚያከስረው ሰው የለም። በመከራ ውስጥ ማለፍ ይኖራል። በወጀብና በውስጥ ማለፍ ይኖራል። ምክንያቱም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚኖሩ ሁሉ ምን ይላሉ? ይሰደዳሉ ይላል። መሰደድ ሊኖር ይችላል በውስጥም በውጭም፣ ግን በቀኑ መጨረሻ ኑሮ ተቃናለት ይላል። እና አንዳንድ ጊዜ እንደ ዳንኤል በቃ በኑሯችን ሁሉ ተግተን እግዚአብሔርን የሚያከብር ህይወት ካለን እግዚአብሔር በቀኑ መጨረሻ ኑሯችንን እንደሚያቃና አምናለሁ። እና አራተኛው ሰው ጌታን የሚያከብር ህይወት ያለው ሰው ነው፣ የማያሳፍር ሰራተኛ። አምስተኛ የእግዚአብሔር ቤት መፍረስ ግድ የሚለው ሰው ነው። የማያሳፍር ሰራተኛ የእግዚአብሔር ቤት መፍረስ ግድ የሚለው ሰው ነው። ለእሱ ምሳሌ አንድ ብጠቅስላችሁ ነህምያ ምዕራፍ 1 ከ1 እስከ 4 የምትመለከቱት ነው። የነህምያ አይነት ሁላችንም ስለምናውቀው ብዙ አልቆይበትም። የእግዚአብሔር ነገር ፈረሰ ሲባል እሱ ያለው በንጉስ ቤት ነው፣ ጠጅ አሳላፊ ነው። መቸት ያለ ቦታ ራቅ ብሎ ነው ያለው። እኔ ምን አገባኝ ማለት እኔ የተወለድኩትም እዚህ እንደውም እንደዛ ነው ስንመለከተው እዛ ውጭ ውጭ የተወለደ ልጅ ነው። እና የእስራኤል ቤት ፈረሰ ሲሉት እንግዲህ እግዚአብሔር በዛ ባሉ ሰዎች በእነሱ ጌታ ተጠቅሞ የሚያደርገውን ነገር ያድርግ እንጂ እኔ ከዚህ አልንቀሳቀስም ማለት አይደለም። በቃ አዘነ። ከዛም በኋላ እርምጃን ወስዶ የእስራኤልን ወይም ደግሞ የኢየሩሳሌምን ቅጥር እንዴት በሚያስደንቅ በ52 ቀን ውስጥ የጨረሰ ሰው ነው። እና የማያሳፍር ሰራተኛ የእግዚአብሔር ቤት መፍረስ ግድ የሚለው ነው። ስለዚህ ሁላችንም የእግዚአብሔር ቤት ቅጥር ለመስራት የተጠራን ሰዎች ነን። የፓስተሩ ብቻ አይደለም፣ የሽማግሌዎች ብቻ አይደለም፣ የዲያቆናት ብቻ አይደለም። ሁላችንም እግዚአብሔርን ስራ ለመስራት የጠራን ስለሆንን የእግዚአብሔር ቤት መፍረስ የእኛም ቤት መፍረስ ነው። ስለዚህ ግድ እንዲለን እግዚአብሔር ይፈልጋል። ሌላኛው ባህሪ ደግሞ የማያሳፍር ሰው ሰራተኛ ባህሪ ለእሱ ረብ ያለውን ነገር ሁሉ ስለ ክርስቶስ ብሎ የተወ። ረብ ያለው ማለት የሚመካበትን፣ አለኝ ብሎ የሚቆጥርበትን፣ በዚህ ምድር ላይ እንደዚህ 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 ብሎ የሚያሳየውን ነገር ስለ ክርስቶስ ኢየሱስ ብሎ የተወ ሰው፣ ያ ሰው ማን ይባላል? የማያሳፍር ሰራተኛ ይባላል። ፊልጵስዩስ ምዕራፍ 3 ላይ እንሂድ። ፊልጵስዩስ ምዕራፍ 3 ላይ፣ የሚቀጥለው ምዕራፍ ማለት ነው። ቅድም ካነበብነው ላይ ጳውሎስ እንደዚህ እያለ ይናገራል። ፊልጵስዩስ ምዕራፍ 3 ቁጥር 4 ላይ እንደዚህ ይላል። እኔ ደግሞ ምንድነው? እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። ከዛም በኋላ ይዘረዝራቸዋል። በስጋ በስምንተኛው ቀን የተገረዝኩ፣ ከእስራኤል ትውልድ ከብንያም ወገን ከዕብራዊም ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነኝ። ስለ ቅናት ብትጠይቁኝ እኔ ቤተ ክርስቲያን አሳዳጅ ነበርኩኝ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ እያለ ይናገራል። ከዛም በኋላ እያለ ይቀጥላል እና አንዳንድ ጊዜ ካለንበት situation የእግዚአብሔር ፈቃዱ ከሆነ ስለ እኔ ስትሉ ተለዩ ሊለን ይችላል። ስለ እሱ ስንል የምንለይ ሰዎች እንኖራለን ወይ? ስለኛ ረብ ያለውን ነገር አይደል የምንቆጥርበት፣ ይሄ ያለኝ፣ ይሄ ያለኝ፣ ይሄ ያለኝ፣ ይሄ ያለኝ ብለን የምናሳያቸው እነዚህ resume ያችንን ትተን ለእግዚአብሔር የምንለይ ሰዎች ነን ወይ? እንደዚህ ያለውን ሰው ምን ይላል? የማያሳፍር ሰራተኛ እያለ እግዚአብሔር ይነግረዋል። የመጨረሻ ሉቃስ 12 ላይ የምትመለከቱት ስለ ታማኙ ባሪያ ጌታ ኢየሱስ ክርስቶስ የተናገረዋል። ሉቃስ 12 ከ42 እስከ 43 ኃላፊነቱን የሚወጣ ነው። የማያሳፍር ሰራተኛ ደግሞ እግዚአብሔር የሰጠውን ኃላፊነት የሚወጣ ነው። እንኪያስ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤቱ ላይ የሾመው ታማኝ ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ባሪያ ብፁዕ ነው። እውነት እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ኃላፊነቱን የሚወጣ ነው። ጌታ አይመጣም ብሎ እንደፈለገው የሚዘባርቅ አይደለም። ነገር ግን የተሰጠው ኃላፊነት ከባድም ቢሆን የሚፈጽም ባሪያ ነው። ስለዚህ እነዚህ ሰባት ባህሪያት ያሉ ሰዎች፣ እነዚህ ሰባት ባህሪዎችን በማያሳፍር ሰራተኛ፣ ሌሎችም አሉ እንግዲህ ሌሎችም ጨምረ በተለያየ dimension እንድንመለከት ስላሰብኩኝ ነው። እና ስለዚህ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ ይላል። ከመጨረሻ ሁለተኛ የምንመለከተው ሀሳብ የተፈተነው ራስህን ይላል። ክርስትና ውስጥ ፈተና አለ ወይ? ክርስትና ውስጥ ፈተና አለ? አለ የለም? አለ አይደለ? ማን ነው ሲንገሌ ሲናገር ድቡልቡል ጴንጤ፣ ድቡልቡል ጴንጤ የሚለው አባባሉ ደስ ይላል። ድቡልቡል ጴንጤ ማለት አትንኩኝ፣ አትድረሱብኝ፣ እኔ ከተነካውኝ ፈረንጅ church ሄዳለሁ፣ በዚህ ሀገር ቋንቋ ማለት ነው። ከነካውኝ church አልመጣም የሚባል አይነት personality፣ እንደዛ ብሎ ነገር የለም። የሚገርማችሁ ፈተና ከውስጥም በወንድሞች መካከል ከውጭም ሊኖር ይችላል። ፈተና ያልተፈተነ ክርስትና ለእግዚአብሔር አይሆንም። ያልተፈተነ በሬ ለእርሻ እንደማይሆን ሁሉ ያልተፈተነ ክርስቲያን ወደድንም ጠላንም ብረት ብረትን እንደሚስል፣ ወዳጅ ወዳጁን እንደሚስል ብረት ብረትን ይስላል። እና አንዳንድ ጊዜ መሳሳል ሊኖር ይችላል። ፈተና የግድ የተፈተነው ራስህን ሲል በክርስትና ውስጥ መፈተን እንዳለ እንድናውቅ እና አትፍሩ። ግን ምንድነው ችግሩ? ምንድነው ማለት ደስ የሚለው ምንድነው? የእግዚአብሔር ጸጋ ከኛ ጋር አለ። በፈተና ውስጥ ሁሉ ካጸናም በኋላ ሙሉአን እንድንሆን እግዚአብሔር ስለሚፈልግ ነው። ግን ፈተና ደግሞ ስንት አይነት ፈተናዎች አሉ? ሁለት አይነት ፈተናዎች አሉ አይደለ? Temptation የአማርኛ ሁለቱም ፈተና ስለሚለው ነው። ሌላውን ደግሞ test ነው። እዛ ለምሳሌ ያዕቆብ ላይ ብትመለከቱ ያዕቆብ ምዕራፍ 1 ከ12 እስከ 15 ላይ ስትመለከቱ እዛ ትንሽ ግር የሚል ነገር አለ። ሰሞኑን ያዕቆብን ስናጠና ስለነበረ ማለት ነው። ያዕቆብ ምዕራፍ 1 ከቁጥር 12 እስከ 15 የሚናገራቸው ስትመለከቱ ሁለት አይነት በአማርኛ ፈተና ስለሚላቸው ነው። በእንግሊዝኛው ግን አንደኛው temptation አንደኛው test ነው የሚለው እና በክርስትና ሁለቱም ፈተናዎች መኖራቸው አይቀርም። Temptation ሊኖር ይችላል ከስጋችን፣ ከእንደገና ደግሞ test ደግሞ እግዚአብሔር test ያደርጋል። Tempt የተደረጉት በመጽሐፍ ቅዱሳችን ሁለት ሰዎች አሉ። ሁለት የታወቁ ሰዎች፣ አንደኛ ማን ነው? ዮሴፍ፣ ሁለተኛ ደግሞ ጌታ ኢየሱስ ክርስቶስ። በጣም እየቸኮልኩኝ ነው እንዳልደክማችሁ እና የዮሴፍን temptation ስንመለከተው፣ ቶሎ ቶሎ እጨርስላችኋለሁ። የዮሴፍን temptation ስንመለከት ከእኛ ጋር በጣም የሚዛመድ ነገር አለው። ዮሴፍ ከነበረበት ከአባቱ ቤት ተነስቶ እግዚአብሔር transplant ያደረገው ሰው ነው።
ከነበረበት አገር ወደ ማያውቀው አገር ወደ ግብጽ የመጣ ሰው ነው። እና ልክ እኛም አሁን ከነበርንበት ከኢትዮጵያም ከኤርትራም እግዚአብሔር አምጥቶ እዚህ እንዳደረገን ልክ ዮሴፍም እንደዛ ነው እግዚአብሔር ያደረገው። የሚገርማችሁ የምንኖርበት አካባቢ የፈተናችንን አይነት ይወስነዋል። በሀገራችን የነበረው temptation ሌላ ነው፣ በዚህ ሀገር የሚኖረው ደግሞ temptation ሌላ ነው። እና new environment ላይ ስንገባ ሁል ጊዜ ለራሳችን adjust እስከምናደርግ ድረስ test ይኖራል። እና ስንመለከት ዮሴፍን አንዳንድ ጊዜ ተስፋው ሩቅ የነበረበት፣ እግዚአብሔር የተናገረው ነገር ሩቅ ያለ የሚመስልበት ነው። ምክንያቱም challenge ኦች ነበሩበት። እነዚህ challenge ኦች አልፎ እግዚአብሔር አሁን ያለኝን እዛ ቦታ ደርሳለሁ ለማለት እምነት ከሌለ በስተቀረ እንዴት ከባድ እንደነበረ መመልከት እንችላለን። ልክ እኛ ሁላችንም ስንመጣ እዚህ ሀገር from scratch የሚጀምረው አይደለ? ሀ ብለን ነው ከ scratch የምንጀምረው። እና ግን እግዚአብሔር የተናገረኝን እንደ ተስፋ ቃሉ ሊፈጽም ይችላል ብለን ካመንን፣ እግዚአብሔር ተስፋውን እንደሚሞላ እንደ ዮሴፍ ካመንን እግዚአብሔር ይሞላል። ለባሪያህ ተስፋ ያስደረግከውን ቃል አስብ፣ ይህች በመከራዬ ደስ አሰኘችኝ ይላል መዝሙር 119 ቁጥር 54 ላይ። እግዚአብሔር ተስፋ ያስደረገን ነገር ካለ እግዚአብሔር ተስፋውን ሊሞላ የታመነ ነው፣ ወደድንም ጠላንም። ምክንያቱም በቃሉ እግዚአብሔር ስለማይዋሽ። እና ዮሴፍን ስንመለከተው ሌላው ደግሞ ምንድን ነው ያለበት አዲስ environment ነው። Accountability የሚያውቀው ሰው የለም፣ የፈለገውን ነገር ቢያደርግስ አይደለ? ግን ስትመለከቱት ይህንን ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ ብሎ ሲናገር እንመለከታለን። እና አንዳንድ ነገሮች የማናደርጋቸው ሰው ስለሌለ አይደለም፣ ሰው ስለሌለ አይደለም ባናደርጋቸው፣ ነገር ግን እግዚአብሔር ከኛ ጋር ስላለ እንደዛ ማድረግ ያለበረብን። ባለፋቸው temptation ኦች ሁሉ ያጸናው እግዚአብሔር ላይ የነበረው እምነትና ከእንደገና ደግሞ accountable ላይ የነበረው ለእግዚአብሔር ስለነበረ ነው። እና ከኛ ጋር ብዙ የሚመሳሰል ነገር እንዳለው አስባለሁ። እና በህይወታችን ውስጥ ፈተና ይኖራል፣ temptation ይኖራል፣ test ይኖራል። እግዚአብሔር ደግሞ test ያደርጋል ሰዎችን፣ ወደድንም ጠላንም እግዚአብሔር ደግሞ test ያደርጋል። ምክንያቱም ከአንደኛ ክፍል ወደ ሁለተኛ ክፍል ፈተና ተፈትነን እንዳለፍን፣ ከሁለተኛ ወደ ሶስተኛ፣ እንዲሁም እግዚአብሔር ደግሞ በመንፈሳዊ ህይወታችን ሊያሳድገን ሲፈልግ በየጊዜው እግዚአብሔር test ሊያደርገን ይችላል። ግን የእግዚአብሔር test ሊጥለን ሳይሆን እንድናድግ ነው። የሰይጣን temptation ግን ምንድን ነው? ወደ ፈተና አታግባ ነው የሚለው። ወደ temptation የሚለው ምንድን ነው? እሱ ሊያጠፋ ነው። ይሄኛው test ግን እግዚአብሔር ደግሞ ይፈትናል አይደለ? እግዚአብሔር አብርሃምን ፈተነ ይላል ዘፍጥረት 22 ላይ። ከእንደገና እግዚአብሔር ኢዮብን እንደፈተነ እንመለከታለን። የመጨረሻ ሀሳብ፣ ራስህን ለእግዚአብሔር ልታቀርብ ትጋ ይለዋል። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን፣ ፈተና ላልኳቸው፣ ለእግዚአብሔር ልታቀርብ ትጋ። እዚች ጋር ትንሽ አንድ ሁለት ነጥብ ብያችሁ እጨርሳለሁ። የአገልግሎታችን መዛኝ ማን ነው? እግዚአብሔር ነው። ግን አንዳንድ ጊዜ የእግዚአብሔርን መልእክት ሁል ጊዜ ፊት ለፊት ለማቅረብ የሚያስቸግርበት ጊዜ አለ። ሐዋርያ ጳውሎስ ሲናገር ገላትያ ምዕራፍ 1 ቁጥር 10 ላይ ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁ? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስን ባሪያ ባልሆንኩ ይላል። አንዳንድ ጊዜ የሰው ፍላጎት እንዲህ ነው፣ የእግዚአብሔር ፍላጎት እንዲያ ነው። ማንን ነው የምናገለግለው? አንዳንድ ጊዜ እግዚአብሔር ቆጣ ያለ መልእክት ካመጣ ፓስተሮች ከሆንን ይህን ነገር ብሰብክ ልንል እንችላለን አይደለ? እንደ ሰው ልቡ ሊሰናከል ይችላል ልንል እንችላለን። ነገር ግን አገልግሎታችን ምንድን ነው? እግዚአብሔርን ደስ የሚያሰኝ፣ ሰው ደስ አለውም ደስ አለው። ደግሞ የሚገርማችሁ እግዚአብሔርን ደስ ካለው at the end of the day ሰውም ደስ ማሰኘት፣ ምክንያቱም እግዚአብሔር የእኛም በጎነትና የእኛም መልካምነት ነው የሚፈልገውና። እና ገላትያ ምዕራፍ 1 ላይ የሚናገረው ሰውን ወይስ እግዚአብሔርን ደስ አሰኛለሁ? ለዚህ ነው ሐዋርያ ጳውሎስ ሲለው የተፈተነው ራስን ለእግዚአብሔር ልታቀርብ እንጂ ለሰው ልታቀርብ አይልም። አንዳንድ ጊዜ ሰዎች ለሰው ያቀርባሉ ራሳቸው። እንዴት በሉኝ፣ ማቴዎስ ምዕራፍ 6 ላይ እንመልከትና እንጨርሳለን። ማቴዎስ 6 ጌታ ኢየሱስ ክርስቶስ የሚናገረው ምሳሌ አለ ከቁጥር 3 እስከ 6። አንተ ግን ምጽዋት ስታደርግ ምጽዋትህን በስውር እንዲሆን ቀኝ የምትሰራውን ግራህ አይወቅ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ትታዩ ዘንድ በምኩራብ በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውርም የሚያይ አባትህ በግልጥ ይከፍልሃል። እዚህ ጋር የሚናገራቸው ስለ እነዚህ ስለ ግብዞች ወይም ደግሞ ለሰው ለሚታዩ ሰዎች ማንነት ጸሎታቸውን በቃ ማንነታቸውን ለማሳየት እንደ ጌታ ሆይ ሲሰጡ ለመታየት እንደሚያደርጉት እንደዚህ አይነት ሰዎች አትሁኑ። ምክንያቱም እንደዛ የሚያደርጉት ምን ይላል? ዋጋቸውን ተቀብለዋል። ዋጋቸውን ምን ማለት ነው? እኔ ድሮ ዋጋቸውን ድሮ ዋጋ ልክ ዋጋህን ነው የምሰጥህ እንደሚባለው ነው። ዋጋቸውን ማለት ከሰው ነው የፈለጉት፣ ከሰው አግኝተዋል። እግዚአብሔር ደግሞ double pay አያደርግም።
ሰው ከከፈላችሁ እግዚአብሔር አይከፍላችሁ። የሚገርማችሁ እግዚአብሔር ለአንድ ነገር ሁለት ክፍያ አያደርግም። ወይ እሱ ይከፍላል ወይ ሰው ይከፍላል። የማን ይሻላል? የእግዚአብሔር ይሻላል አይደል? እግዚአብሔር እጁ ትልቅ ስለሆነ እጁ ያጠግባል ብለን እንደዘመርነው እግዚአብሔር እጁ ያጠግባል። እና ስታደርጉ የምታደርጉትን ምጽዋት ቢሆን፣ ለሰዎች የምታደርጉት ቸርነት ቢሆን፣ ጸሎታችን ቢሆን፣ ሁሉ ነገራችን የተፈተነው ራሳችንን ለማን? ለሰው አናቅርብ። የተፈተነው ራሳችን ለማን? ለእግዚአብሔር እናቅርብ። የምንከፍለውን ዋጋ ለእግዚአብሔር ይየው እንጂ ሰው አየው። ሰው ካየው ምንድን ነው የሚሆነው? ዋጋችን ከዚሁ የምንቀበል ትንሽ ነች የምትሆነው። ጌታ ይባርክ፣ እንዴት እንዴት ደግ ነው። ግን ያን ሁሉ ዋጋ ከፍለን እግዚአብሔር ቢያየው ግን እግዚአብሔር ሲከፍል በስውር የሚያይ አባትህ በግልጽ ይከፍላል የሚለው ነገር እግዚአብሔር በግልጽ ሲከፍል ትልቅ አድርጎ ነው የሚከፍለው። ስለዚህ ያንን የተፈተኑ ራሳችን ለእግዚአብሔር የምናቀርብ ሰዎች የምናደርገው ነገር ሁሉ ከእግዚአብሔርን ደስ ከማሰኘት አኳያ እንጂ ሰውን ደስ ከማሰኘት አኳያ እንዳይሆን እግዚአብሔር ይርዳን። ስለዚህ ቃላችን ስንጨርስ በእነዚህ ሁለት ቀኖች ቢደክማችሁም ትምህርት ነው፣ ግን እንደሚያሳድግ አምናለሁ። ልቤን የሞላው ስለነበረ ነው። እግዚአብሔር ይመስገን። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ። እግዚአብሔር ይርዳን። የእግዚአብሔር ሰዎች አድርጎ የልጁን መልክ የምናንጸባርቅ ሰዎች ያድርገን። አሜን። ጌታ ኢየሱስ ይባርካችሁ።